በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከታዮቼ አድማጮቼ እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም የጌታ ጸጋና ሰላም በያላችሁበት ይድረሳችሁ። እንግዲህ ይሄ በማኅደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ክፍለ ጊዜ ነው። ባለፉት ተከታታይ ጊዜያት ስለ ክርስቶስ ምልጃ እየተነጋገርን ነበረ እና ስለ ክርስቶስ ምልጃ ስናወራ ባለፉት ጊዜያት የክርስቶስ አማላጅነት ከመጽሐፍ ቅዱስ አየን። የመጀመሪያው ክፍለ ጊዜ ማለት ነው። በሁለተኛው ክፍለ ጊዜ ደግሞ የኢየሱስ ክርስቶስን ምልጃ በኦርቶዶክስ ቤተክርስቲያን መጻሕፍት አየን እና መጻሕፍቱ ስለ ኢየሱስ ክርስቶስ ምልጃ እንደሚያወሩ፣ ነገር ግን ቤተክርስቲያን ኢየሱስ ክርስቶስን ምልጃ የማትቀበልባቸው ምክንያቶች ምንድን ናቸው የሚለውን ነገር አንስተን በተለይ ይህንን ካለመቀበሏ የተነሳ መጽሐፍ ቅዱስ ከመቀየር ድረስ እንደሄደች ለማየት ሞክረናል። በተለይ ይሄ ከሰውነቱ ጋር የተያያዘ ነገሮችን አንስተን በደንብ ለማየት ሞክረናል። በሶስተኛው ክፍለ ጊዜ ኢየሱስ ክርስቶስ ሊቀ ካህናት የሆነው ለማማለድ ነው በሚል ርዕስ ስለ ኢየሱስ ክርስቶስ ሊቀ ካህናትነት በደንብ በዝርዝር ለማየት አይተናል እና ኢየሱስ ክርስቶስ ሊቀ ካህናት ስለሆነ አማላጅ እንደሆነ ይህ የሹመቱ ዋና አገልግሎት እንደሆነ አይተናል እና ይህንን እያየን ነው ያቆምነው። ዛሬ በዚህ ላይ እንቀጥላለን። ዕብራውያን ምዕራፍ 7 ከቁጥር 23 ጀምሮ ያለውን ክፍል አነብና ከዚያ እንቀጥላለን። ምን ይላል? ከቁጥር 23 እስከ 28 ያለውን አነባለሁ። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያትም ከፍ ከፍ ያለ እንደዚህ አይነት ሊቀ ካህናት ይገባናል። እርሱ እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣው የማለው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል ይላል። ክብር ለአምላካችን ለእግዚአብሔር ይሁን እና ባለፈው በነበረን ክፍለ ጊዜ በተለይ ዕብራውያን ምዕራፍ 7 ቁጥር 25 ላይ ያለውን ሀሳብ አንብበን ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ በእርሱ ነገር የሚመጡትን ፈጽሞ ሊያድናቸው ይችላል ብለን በደንብ አስረግጠን ተነጋግረናል። ኢየሱስ በሕይወት የኖረበት ትልቁ ዓላማ ለማማለድ እንደሆነ እና በእሱ ደግሞ የሚመጡት ከኢየሱስ ምልጃና እርቅ የተነሳ ወደ እንደሚድን ወይም ደግሞ ወደ እግዚአብሔር መንግሥት የመግባት ስልጣን እንደተሰጣቸው ተናግረናል። እንግዲህ ዛሬ እንደዚህ ያለ ሊቀ ካህናት ይገባናል በሚል ሀሳብ ነው የዛሬውን ደግሞ የምናየው። እንደዚህ አይነት ሊቀ ካህናት ይገባናል። ምክንያቱም እንደዚህ አይነት ሊቀ ካህናት ብሎ የዕብራውያን ጸሐፊ እየተናገረ ያለው ሀሳብ በጣም የሚገርም ሀሳብ ነው። ምክንያቱም ይሄ ሊቀ ካህናት ምን አይነት ሊቀ ካህናት እንደሆነ በደንብ ሲያብራራ ምን ይላል መሰላችሁ? የመጀመሪያው ነገር ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንደዚህ አይነት ሊቀ ካህናት ይገባናል ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ቅዱስና ያለ ተንኮል ነውር የሌለበት፣ ክብር ለእግዚአብሔር ይሁን። አያችሁ፣ ቅዱስ የሆነ ሊቀ ካህን በብሉይ ኪዳን አልተገኘም። በብሉይ ኪዳን አልተገኘም። ምክንያቱም የመጀመሪያው ሊቀ ካህን አሮን ባለፈው እንዳየነው መጀመሪያ ስለ ራሱ ኃጢአት መስዋዕት አቅርቦ ነው ስለ ሕዝቡ ኃጢአት መስዋዕት የሚያቀርበው። ለምን ሲባል ቅዱስ አይደለም፣ ቅዱስ አይደለም፣ ኃጢአት አለበት፣ በደል አለበት። ምንም እንኳ እግዚአብሔር ከሰው መካከል ቢመርጠውና ቢሾመው፣ ነገር ግን ኃጢአተኛ ነው። ኃጢአተኛ ስለሆነ ስለ ራሱ ኃጢአት መስዋዕት ማቅረብ ያስፈልገዋል። የእኛ ሊቀ ካህናት ግን እግዚአብሔር ሊቀ ካህናታችን እንዲሆን የሾመው ኢየሱስ ክርስቶስ የተባለው ሊቀ ካህናታችን ግን ምንድነው ነው የሚለው? ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያትም ከፍ ከፍ ያለ ይላል። እንደዚህ አይነት ሊቀ ካህናት ይገባናል። ክብር ለእግዚአብሔር ይሁን። ወገኖች ይሄ በጣም የሚገርም ነገር ነው። የሚገርም ነገር ነው። ምክንያቱም ይህንን ያሟላው ኢየሱስ ብቻ ነው። ይህንን ያሟላው ኢየሱስ ክርስቶስ ብቻ ነው። ሌላ ይህንን ማሟላት አልቻለም።
ለዚህ ነው ጳውሎስ እንደዚህ አይነት ሊቀ ካህናት ይገባናል፣ ነውር የሌለበት፣ ተንኮል የሌለበት፣ ቅዱስና ሕያው የሆነ፣ ወደ ሰማያት ከፍ ከፍ ያለ፣ ወደ ሰማያት ከፍ ከፍ ያለ እንደዚህ አይነት ሊቀ ካህናት እነዚህ በኢየሱስ ክርስቶስ ሕይወት ተከናውነዋል። አያችሁ፣ ቅዱስ ነው፣ ነውር የለበትም፣ ያለ ተንኮል ነው። እንዲያውም ደግሞ በጣም የሚገርማችሁ ነገር ዓይን ሁሉ እያየ ወደ ሰማይ አርጓል። ለዚህ ነው የእግዚአብሔር ቃል የኢየሱስን ሊቀ ካህናትነት አጉልቶ የሚያሳየን፣ የኢየሱስ ክርስቶስ ሊቀ ካህናትነት አጉልቶ የሚያሳየን ከዚህ የተነሳ ነው። ምን ይላል? እዚሁ ቁጥር 27 እና 28 ላይ ሄዳችሁ ስታነቡ እርሱ እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል። እንደነዚያ ሊቃነ ካህናት የሚላቸው የብሉይ ኪዳን ሊቃነ ካህናት ናቸው። መጀመሪያ ስለ ራሱ ኃጢአት መስዋዕት ማቅረብ አለበት። መጀመሪያ ስለ ራሱ ኃጢአት፣ ራሱ ኃጢአተኛ ነው። የብሉይ ኪዳን ሊቀ ካህናት ወይም የብሉይ ኪዳን ሊቀ ካህናቶች ራሳቸው ምንድን ናቸው? ኃጢአተኛ ናቸው። ኃጢአተኛ ስለሆኑ መጀመሪያ ስለ ራሳቸው ማቅረብ አለባቸው። ቀጥሎ ደግሞ ስለ ሕዝቡ ያቀርባሉ። ስለ ሕዝቡ ይሄ ደግሞ መቼ ነው? ዕለት ዕለት ነው። ዕለት ዕለት ነው። ሁልጊዜ ማለት ነው። ሁልጊዜ በየጊዜው የኃጢአት መታሰቢያ አለ። በየጊዜው ደግሞ የኃጢአት መስዋዕት ይቀርባል። ይህንን የብሉይ ኪዳን ካህናት ልምምድ ነው። የብሉይ ኪዳን ካህናት አገልግሎት ነው። አንፈርድባቸውም። ያው ሰው ሁሉ ኃጢአተኛ ስለሆነ እነሱም ከሰው ስለተገኙ ይህንን ቢያደርጉ አንፈርድባቸውም። ምክንያቱም ያው ሰው ናቸው። አባታችን አዳም ስለበደለ በአዳም ምክንያት ሰው ሁሉ ኃጢአተኛ ስለሆነ ከዚህ የተነሳ እነሱም ደግሞ ኃጢአተኞች ናቸው። ስለዚህ ኃጢአተኞች ስለሆኑ ይህንን ቢያደርጉ ምንም አዲስ ነገር አይደለም። አዲስ ነገር አይደለም። ግን አዲስ ነገር የሚሆነው ምንድን ነው ከተባለ ሰው ወደ ሌላ የተሻለ ሊቀ ካህናት ተሹሞለት የተሻለ ሊቀ ካህናት መጥቶ ወደዚህ ሊቀ ካህናት አልመጣም ሲል ነው አዲስ ነገር የሚሆነው እንጂ እነዚያ ለምን የሆነ የተለየ ነገር በእነሱ ላይ አልታየም ብለን አንደነቅም፣ ተፈጥሯቸው ስለሆነ ማለት ነው። ከዚያ ይቀጥልና ምን ይላል መሰላችሁ? ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ይሾማል ይላል። ተመልከቱት፣ ሕጉ የሚለው የብሉይ ኪዳንን ሕግ ነው። የብሉይ ኪዳን ሕግ ድካም ያላቸውን ሰዎች ምን አድርጎ ይሾማል? ሊቀ ካህናት አድርጎ ይሾማል። ሌላ የለውማ። ሌላ ስለሌለው ያሉት እነሱ ስለሆኑ ሕጉም የተሰጠው ለእነሱ ስለሆነ እሱ የሚሾመው እነዚያን ድካም ያላቸውን ሊቃነ ካህናት ናቸው። እነሱን ይሾማል። እነሱ ደግሞ በየጊዜው መስዋዕት እያቀረቡ ከሕጉ ጋር ተስማምተው ለመኖር ሲታገሉ ሲጥሩ ኖሩ። በነበራቸው የአገልግሎት ዘመን በጣም የሚደንቀው ነገር በነበራቸው የአገልግሎት ዘመን ሕዝቡን የመጠበቅ ስራ ሰርተዋል። ሕዝቡ በመቅሰፍት እንዳያልቅ፣ ሕዝቡ በእግዚአብሔር ቁጣ እንዳይፈጅ፣ ሕዝቡ ሕግ በመተላለፉ ምክንያት በሚመጣው ቁጣ መቅሰፍት ወድቆ እንዳይቀር ጥረዋል። ያም ሆኖ ግን ማስቀረት ደግሞ አልቻሉም። ማስቀረት አልቻሉም። የኃጢአት መስዋዕት አቅርበዋል። የምስጋና መስዋዕት አቅርበዋል። የበደል መስዋዕት አቅርበዋል። ሁሉም መስዋዕቶችን የተባሉ በሙሉ አቅርበዋል። ግን የሚገርማችሁ ነገር እነሱ ይታገሉ እነሱ ያቅርቡ እንጂ ያንን በማድረግ ደግሞ ህዝቡ መጠበቅ አልቻሉም። ሁላችን እንደምናውቀው የመጽሐፍ ቅዱስ ታሪክ ስናጠና ከግብፅ ምድር እስራኤላውያን ሲወጡ ወደ 600,000 ሆነው ነው የወጡት። እንግዲህ ትልልቁ ሰው ተቆጥሮ ማለት ነው። በእስራኤል ሲቆጠር በአብዛኛው የሚቆጠረው ከ20 ዓመት በላይ የሆነ ሰው ነው እና ወንዱ ነው የሚቆጠረው። ይህን ያህል ሰው ነው የወጣው። ነገር ግን መጽሐፍ ቅዱስ እንደሚነግረን ሁሉም በምድረ በዳ ወድቀው ነው የቀሩ ይለናል። ሁሉም በምድረ በዳ ወድቀው ነው የቀሩ ሕጉን ባለመታዘዛቸው፣ ሕጉ በሚለው መንገድ ባለመኖራቸው፣ ሕጉን ሲተላለፉ ለሕጉ የሚሆነው መስዋዕት ቢቀርብላቸውና ለጊዜው ቢተርፉም ግን አሁንም ተመልሰው በዚያ በደል በመገኘታቸው ምክንያት በምድረ በዳ ወድቀው ነው የቀሩት። መጽሐፍ ቅዱስ እንደሚነግረን ግብፅ ከወጡ ሰዎች ወደ ተስፋይቱ ምድር ገቡ ብሎ የሚነግረን ሁለት ሰዎችን ነው። እነሱም እና ካሌብ ናቸው። እነዚህ ኢያሱና ካሌብ የተባሉ ሰዎች እግዚአብሔርን ፈጽሞ ተከትለዋል ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ እነሱ ብቻ ናቸው የገቡት። ከዚያ ውጭ የሆነው ግን በአብዛኛው በምድረ በዳ ወድቆ ነው የቀረው። ምንድን ነው ግን ምክንያቱ ከተባለ ያው ሰዎች በእግዚአብሔር ላይ ሲያምፁ ወይም ደግሞ እግዚአብሔርን ሲበድሉ ለኃጢአታቸው መስዋዕት ይቀርብላቸዋል። ነገር ግን ያንን መበደላቸውን ካላቆሙ ግን መጨረሻቸው ጥፋት ስለሆነ ይጠፋሉ። እና እነዚህ ካህናት በመስዋዕታቸው በሚያቀርቡት ቁርባን በሚያቀርቡት መባ ህዝቡን ለመጠበቅ ጥረት ቢያደርጉ ነገር ግን ያንን ህዝብ ወደ ምድራዊ ተስፋ እንኳ ማስገባት አልቻሉም። ብዙዎቹ በምድረ በዳ ወድቀው ነው የቀሩት። ለዚህ ነው ህጉ ድካም ያላቸውን ሰዎች ምን ይላል? ሊቀ ካህናት አድርጎ ይሾማልና ይላል። ድካም ያላቸውን ሰዎች። ከህግ በኋላ የመጣው የመሐላው ቃል ግን ፍጹም የሆነውን ልጅ ይሾማል ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ከህግ በኋላ የመጣው የመሐላው ቃል የሚለው አዲስ ኪዳንን ነው። አዲስ ኪዳን የመሐላ ቃል ነው። እግዚአብሔር ኢየሱስ ክርስቶስን ሲሾመው ባለፈው እንዳየነው መሐለ እግዚአብሔር በጽድቅ ወይኔስሕ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። እና እግዚአብሔር ምሎ ነው የሾመው። ምሎ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ በመልከ ጼዴቅ አይነት ሹመት አንተ የዘላለም ካህን ነህ ብሎ እግዚአብሔር ላይጸጸት ማለ ነው። ላይጸጸት ማለ፣ በመሐላ ነው የተሾመው። ስለዚህ ይኸውላችሁ ይሄኛው ኪዳን የመሐላው ኪዳን ግን ፍጽምና ያለውን ድካም የሌለበትን ነው የሚሾመው። ስለዚህ ለዚህ ነው የዕብራውያን ጸሐፊ ምን አለ? እንደዚህ አይነት ሊቀ ካህናት ይገባናል። አንደኛው ምን የሆነ ፍጹምና ነውር የሌለበት፣ ተንኮል የሌለበት፣ ወደ ሰማይ ከፍ ከፍ ያለ ብሎ ይህንን ያስቀምጣል። ሁለተኛ ደረጃ ደግሞ ስንመጣ ፍጹም የሆነ የሌለበት፣ ፍጹም የሆነውን ድካም የሌለበት፣ ፍጹም የሆነ ድካም የሌለበት፣ አያችሁ፣ ድካም የለበትም። በዚህኛው ሊቀ ካህናት ድካም የለበትም፣ ጉለት አይገኝበትም። እናየዋለን። እሱ እንደ ሌሎች ሊቃነ ካህናት ስለ ራሱ መስዋዕት ማቅረብ አያስፈልገውም፣ አላስፈልገውም። ክብር ለእግዚአብሔር ይሁን። ለዚህ ነው እንደዚህ አይነት ሊቀ ካህናት ይገባናል ወገኖች። በጣም ይህን ነገር በደንብ ብንረዳ፣ በደንብ ቢገባን ስለ ኢየሱስ እግዚአብሔር እናመሰግናለን። ልክ የቤተክርስቲያን አባቶች እንደሚሉ ታቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ ይላሉ እና ይሄ በጣም ጥሩ ነገር ነው። ከሁሉ አስቀድሜ እግዚአብሔርን ስለ ጌታ ስለ ኢየሱስ ክርስቶስ ምን አመሰግናለሁ። ክብር ለእግዚአብሔር። ስለ ጌታ ስለ ኢየሱስ ክርስቶስ እሱ ሊቀ ካህናታችን ስለሆነ፣ እሱን እግዚአብሔር አብ የአዲሱ ኪዳን ሊቀ ካህናት አድርጎ ስለሾመ፣ እኛም በዚህ ሊቀ ካህናት አገልግሎት ውስጥ ስለገባን ስለተካተትን፣ ያልገባን ሰዎችም ደግሞ በዚህ ሊቀ ካህናት አገልግሎት ውስጥ ገብተን ይህንን አገልግሎት ስለምናገኝ ደስ ሊለን ይገባል። ለዚህ እኮ ነው አያችሁ፣ ምልጃው ፍጹም ነው። ምልጃው ፍጹም ነው። ለዚህ ነው ስለ እነሱ ሊያማልድ ዘወትር በሕይወት ይኖራልና ብሎ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላል። ክብር ለእግዚአብሔር። አያችሁ፣ በዚህ ምልጃ በዚህ አገልግሎት የትኛውም ሰው መዳን ይችላል። በዚያኛው ግን አይዳንም። በዚያኛው ግን አልተቻለም። እንደነገርኳችሁ አገልግሎት እንኳ እየፈጸሙ ብዙዎቹ በምድረ በዳ ወድቀው ቀሩ ነው የሚለን። ድካም ስላላቸው፣ ካህናቱ ድካም ስላላቸው፣ ድካም አለባቸው። እነሱ ራሳቸው ሊቀ ካህኑ በምድረ በዳ ነው ወድቆ የቀረው። ባይዞ አሮን ወደ ተስፋይቱ ምድር ገብቶ እግዚአብሔር ለእስራኤል ለሕዝቡ ሊሰጠው ያለውን የተስፋ ምድር አልወረሰም። እሱ ራሱ በኃጢአት ተጠየቀ። እሱ ራሱ በኃጢአት ተጠየቀ። የኛ ሊቀ ካህናት ግን እንደዚህ አይደለም። በኃጢአት አይጠየቅም። በበደል ፍጹም የሆነውን ክብር ለእግዚአብሔር። አያችሁ፣ ኢየሱስ ፍጹም የሆነ ሊቀ ካህን፣ ፍጹም የሆነ ሊቀ ካህን። ለዚህ ነው እንደዚህ አይነት ሊቀ ካህናት ይገባናል። እንደዚህ አይነት ሊቀ ካህናት ይገባናል። ነውር የሌለበት፣ ተንኮል የሌለበት፣ ቅዱስ የሆነ፣ ቅዱስ የሆነ፣ እንደገና ደግሞ ወደ ሰማይ ምን ያለ ከፍ ከፍ ያለ እንደዚህ አይነት ሊቀ ካህናት ይገባናል። ምክንያቱም ሕጉ ድካም ያላቸውን ይሾማል። ከሕግ በኋላ የመጣው የመሐላው ቃል ግን ፍጹም የሆነውን ይሾማል። ስለዚህ ፍጹም የሆነው ሊቀ ካህናት ነው ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። ለዚህ ነው ይህ ሊቀ ካህናት ይገባችኋል። በዚሁ አጋጣሚ የምትሰሙ ሰዎች ይሄ ሊቀ ካህናት ይገባችኋል። ከዚህ ሊቀ ካህናት ውጭ ያለው ካህን በሙሉ አስተማማኝ አይደለም፣ አስተማማኝ አይደለም። ድካም ያለበት ነው። ይኸውላችሁ ሰው በሙሉ ድካም አለበት፣ ድካም ያለበት። እንደዚህ አይነት ሊቀ ካህናት ከምድር አታገኙ፣ ከምድር አታገኙ። ምድራውያን በሙሉ ድካም አለባቸው፣ ጉለት አለባቸው። በድካማቸው በጉለታቸው ይያዛሉ። የመሐላው ቃል ሊቀ ካህናት ኢየሱስ ክርስቶስ ግን ፍጹም ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አይነት ሊቀ ካህናት ይገባናል ብሎ የዕብራውያን ጸሐፊ ይነግረናል። ሌላው ሶስተኛው ሐሳብ ምን ይላል መሰላችሁ? ከተናገርነው ዋና ነገሩ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። አያችሁ፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። ክብር ለእግዚአብሔር ይሁን። ከተናገርነው ዋና ነገሩ ይህ ነው ይልና የዕብራውያን ጸሐፊ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ምን አለና ሊቀ ካህናት አለ። ነውር የሌለበት፣ ነቀፋ የሌለበት፣ እንከን የሌለበት፣ ቅዱስ የሆነ፣ ያለ ነውር የሆነ፣ ከሰማያት ከፍ ከፍ ያለ፣ ፍጹም የሆነ፣ ፍጹም የሆነ እንዲህ ያለ ሊቀ ካህናት አለ። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። አያችሁ እንዴት ደስ እንደሚያሰኝ ልነግራችሁ አልችልም። ለዚህ እኮ ነው የምንተማመነው። ሊቀ ካህናታችን አስተማማኝ ነው፣ ድካም የለበትም። አንድ ወቅት እኔ ብደክም፣ አንድ ወቅት አማኞች ደግሞ አንድ ወቅት በቤተክርስቲያን ውስጥ ድካም ቢገለጥ ሊቀ ካህኑ ስላለ ቤተክርስቲያን አትወድቅም፣ ቤተክርስቲያን አትጠፋም፣ ቤተክርስቲያን አትጠፋም። ታማኝ ሊቀ ካህናት አላት። ታማኝ ሊቀ ካህናት ሁልጊዜ እሷን ወክሎ በእግዚአብሔር ፊት የሚታይ፣ በእግዚአብሔር ፊት የሚቆም ወይም ደግሞ በመለኮት ክበብ ውስጥ የሚታይ ማለት ነው።
ባለፈውም ይህንን ለማስረዳት ሞክሬያለሁ እና ይህንን ስንል ስለ ኢየሱስ ሁልጊዜ መገንዘብ ያለብን ኢየሱስ ክርስቶስ ፍጹም ሰው ነው። ኢየሱስ ክርስቶስ ፍጹም አምላክ ነው። ይህንን ሁልጊዜ መገንዘብ አለብን። ሁልጊዜ ይህንን መረዳት አለብን። ብዙ ጊዜ ኦርቶዶክሳውያን ወንድሞቻችንና አባቶቻችን ጋር ችግር የሚፈጥረው ምንድን ነው ብያለሁ። ባለፈውም ሳስተምር ኢየሱስ ክርስቶስን ከትንሣኤ በኋላ መለኮት ብቻ እንደሆነ ማሰብ ወይም ስጋ ራሱ ወደ አምላክነት እንደተቀየረ ማሰብ፣ ይሄ ትልቁ ችግር ነው። ትልቁ ችግር ነው። እንዲያው አንድ ነገር ከሃይማኖት አበው ልንገራችሁ ብዬ ነው። አንድ ሀሳብ ላንብላችሁ ከሃይማኖት አበው። ይህንን እኛ የምንለው አይደለም፣ እኔ የምለው አይደለም፣ የቤተክርስቲያን አባቶች ያስተማሩት ትምህርት ነው። የቤተክርስቲያን አባቶች ያስተማሩት ትምህርት ነውና እንዲያው አንድ ነገር ላንብላችሁ ብዬ ነው። እመለሳለሁ ወደዚህ ሀሳብ። ሃይማኖት አበው ይሄ ቄርሎስ ስማት የሚለው ድንጋጌ ያስተላለፈበት ነውና ቄርሎስ የሚባለው አባት ምን አለ መሰላችሁ? ሃይማኖት አበው ምዕራፍ 60 ቁጥር 6 ላይ ወይም ከቁጥር 5 ጀምሮ ላነበው እንደዚህ ይላል። ዳግመኛ የማይታመም የማይሞት እንደሆነ በእግዚአብሔር ቃል እንዲህ እናምናለን እንታመናለን። የስጋ ሕማም ተነገረለት እንጂ ክርስቶስ አንድ የሆነላቸው የእነዚህን የመለኮትና የትስብእትን ባህሪያትን አለመቀላቀል እንደምናውቅ መጠን ፈጽሞ አንከፍላቸውም። ከተዋህዶ በኋላ ሁለት ባህሪያት አንልም። ዳግመኛም የባህሪ አምላክ ያደረገው ስጋውንም ከመለኮቱ ባህሪ አልፈጠረውም፣ ከንጽሕት ድንግል ነሳ እንጂ የሰውን ስጋ ቢዋሃድ ነው እንጂ ያለዚያማ እንደምን ሰው በሆነ ነበረ ይልና ያለመለወጥ ያለመቀላቀል ያለመለየት አንድ ባህሪ ሆኑ እንላለን። ስጋም ስጋ ነው እንጂ ተለውጦ መለኮት አልሆነምና። ተመልከቱት። ስጋም ስጋ ነው እንጂ ተለውጦ መለኮት አልሆነምና። እግዚአብሔር ስጋ ቢሆን ቃል አምላክ ነው እንጂ ተለውጦ ስጋ የሆነ አይደለም። እግዚአብሔር ስጋ ቢሆን ቃል አምላክ ነው እንጂ ተለውጦ ስጋ የሆነ አይደለም። ገንዘቡ እንደመሆኑ ስጋን በተዋህዶ ገንዘብ አደረገ እንጂ። ዳግመኛ እኛስ ክርስቶስ የነሳው ስጋ ከትንሣኤም በፊት ከትንሣኤም በኋላ ተለወጠ አንልም አለ። ስለ እርሱ ፈጽሞ እንዲህ ብለን አንናገርም ይላል። አያችሁ፣ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ሰውነት አምላክን ተዋህዶ ወደ አምላክነት ቦታ ቢያርግ በአምላክነት ክብር ቢቀመጥም ስጋነቱን አልለቀቀም፣ ሰውነቱን አልለቀቀም። አምላክነትም ስጋ ስለለበሰ ስጋ ስለተዋሃደ ወደ ሰውነት አልተቀየረም። ወደ ሰውነት አልተቀየረም። ሁሉም በምንድን ነው ያሉ? በማንነታቸው ነው ያሉ። ይቅርታ፣ እነዚህ ማንነቶች ሳይጠፋፉ፣ ሳይቀላቀሉ፣ ሳይለያዩ፣ አንዱ ወደ አንዱ ሳይለወጥ አብረው ነው ያሉት እና ተጠብቀው ነው የሚኖሩት። ይሄ ከትንሣኤ በፊት ያለ አይደለም፣ ከትንሣኤም በኋላ አለንም። ዳግመኛ ይላል እኛስ ክርስቶስ የነሳው ስጋ ከትንሣኤ በፊት ከትንሣኤ በኋላ ከትንሣኤ በፊት ከትንሣኤ በኋላ ተለወጠ አንልም አለ። ከትንሣኤ በፊትም ከትንሣኤም በኋላ ተለወጠ አንልም፣ እንዳለ ነው ያለው፣ እንዳለ ነው ያለው። ስለዚህ ይሄ እንግዲህ ይሄ ማንነት ነው፣ ይሄ ስጋ ነው። በመለኮት ክበብ ውስጥ ስላለ ምን ያደርጋል ከተባለ እኛን ወክሎ በዚያ ነው። ለዚህ ነው ከተናገርነው ዋና ነገሩ ይህ ነው አለና እንደዚህ አይነት ምን አለን አለ ሊቀ ካህናት አለ። ክብር ለእግዚአብሔር። እንደዚህ አይነት ሊቀ ካህናት አለ፣ ነውር የሌለበት ፍጹም የሆነ ነውር የሌለበት ያለ ተንኮል የሆነ ቅዱስ የሆነ ከሰማያት ከፍ ከፍ ያለ ከሕግ በኋላ በመጣው በመሐላው ቃል የተሾመ ፍጹም የሆነ እሱ አለን ይላል። እና እሱን አንስቶ ነው ከተናገርነው ዋና ነገሩ ነው እና በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አያችሁ፣ አሁን ምን እያደረገ ነው ከተባለ እያገለገለ ነው። ሲያወራ ምንድን ነው የሚለው? እርሱ የመቅደስና ይላል የእውነተኛይቱ ድንኳን ምንድን ነው አለ? አገልጋይ ነው። ይኸውላችሁ ይቺ እዚህ ምድር ላይ ያለችዋ እና አሮን ያገለግሉባት የነበረችው ድንኳን የሰማያዊቱ ምሳሌ ነች። የሰማያዊቱ ምሳሌ ነች። እንግዲህ አላውቅም፣ በመንፈሳዊው ዓለም እግዚአብሔር የሚገለገልበት ሰማያዊ ድንኳን አለ። ሰማያዊ ድንኳን አለ። ምን ይላል መሰላችሁ? እርሷም በሰው ሳይሆን በጌታ የተተከለች ነች ይላል። እርሷም ይቺ ሰማያዊቱ ድንኳን የምትባለው ምንድን ነች ነው የሚለው? እሷ በሰው ሳይሆን በማን የተተከለች ነች ነው የሚለው? በጌታ የተተከለች ነች። ሰማይ ላይ እንትን ቁስ ነገር አለ ብለን አንናገርም። ግን በሰማይ በእግዚአብሔር የተተከለ እዚህ ምድር ላይ የተሰራውን የተደረገውን ነገር የሚመስል እግዚአብሔር የሚመለክበት፣ እግዚአብሔር የሚወደስበት፣ እግዚአብሔር የሚቀደስበት ሰማያዊ ድንኳን አለ። ሰማያዊ ድንኳን አለ። ስለዚህ ሁሉን ነገር በሰማይ እንደተገለጠልህ ምሳሌ አድርገህ እንድትሰራ ተጠንቀቅ ይለዋል። በዚሁ ላይ ቁጥር ቀጥለን እናንብና ይህንን ሀሳብ እናገኘው ይላል። 8 ቁጥር 5 ላይ እነርሱም ሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበር እና ሙሴ የተገለጠለትን ያየውን በተራራው ላይ ያየውን ነገር ነው የሰራው እና ልክ ኢየሱስ ለማገልገል ወደዚህ ነው የገባው። እዚሁ ክፍል ላይ ምን ይላል መሰላችሁ? እሷ በሰው ሳይሆን በጌታ የተተከለች ናት ይልና ሊቀ ካህናት ሁሉ መባና መስዋዕት እንዲያቀርብ ይሾማል። ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነ። እነርሱም ሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠ ለምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። በሚሻል ኪዳን ካህን እንደሆነ መጠን በሚሻል ተስፋ ቃል የሚሻል አገልግሎት አግኝቷል። የሚሻለውን አገልግሎት በሚሻል ኪዳን በተሻለ የተስፋ ቃል ሊያገለግል ወደ ሰማያዊት ቤተ መቅደስ የገባው። ስለዚህ የዚያች ድንኳን ምንድነው ነው የሚለው? አገልጋይ ነው፣ አገልጋይ ነው። ይሄ ሊቀ ካህናት በመሀል ላይ የተሾመው ፍጹም የሆነው ሊቀ ካህናት ከምድር ካህናት የተለየው ይሄ ሊቀ ካህናት ወደ ምድራዊቱ ቤተ መቅደስ ሳይገባ ወደ የት ገባ ይላል? ወደ ሰማያዊቱ ቤተ መቅደስ ገባ። እርሱ ምንድነው የሚለው? የዚያች ድንኳን አገልጋይ ነው። የዚያች ድንኳን አገልጋይ ነው። በዚያች ድንኳን የተሻለ አገልግሎት ያገለግላል። አሁን ግን በሚሻል ተስፋ ቃል ቁጥር 6 8 ቁጥር 6 ዕብራውያን 8 ቁጥር 6 ማለት ነው። አሁን ግን በሚሻል ተስፋ ቃል በተመሰረተ የሚሻል ኪዳን፣ በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። እጅግ የሚሻል አገልግሎት አግኝቷል። አያችሁ፣ በሚሻል ተስፋ ቃል የተመሰረተ የሚሻል ኪዳን እና በሚሻል ኪዳን እንደገና ደግሞ የተሻለ አገልግሎት። ስለዚህ በዚህኛው ኪዳን በዚህ ኪዳን መሰረት እግዚአብሔር የተሻለ አገልግሎት ለማገልገል ወዴት ነው የገባው ከተባለ ወደ ሰማያዊት ድንኳን ገብቷል። ስለዚህ በሰማያዊት ድንኳን ምን ያደርጋል ብለን ኢየሱስ ክርስቶስ ከጠየቅ ያገለግላል ነው የሚለው። ያገለግላል እዚህ ላይ ያየ ነው ማለት ነው። ቁጥር 2 ላይ 8 ቁጥር 2 ላይ እርሱም የመቅደስና የእውነተኛይቱ ድንኳን ምንድነው ነው የሚለው? አገልጋይ ነው ነው የሚለው። አገልጋይ ነው። ያው ባለፈው በነበረን ትምህርት ይህን እንድትረዱ ብዬ የብሉይ ኪዳን ሊቀ ካህናት በደንብ አድርጌ ሳብራራ ነበር እና የብሉይ ኪዳኑ ሊቀ ካህናት ወደ ቅድስተ ቅዱሳን ገብቶ ያገለግላል፣ አገልግሎቱን ይፈጽማል። መስዋዕቱን ያቀርባል፣ የራሱን መስዋዕት ያቀርባል፣ የህዝቡን መስዋዕት ያቀርባል። ከዚያ ስለ ህዝቡ ይጸልያል። እግዚአብሔር ለህዝቡ የሚናገረውን ነገር ይሰማል። ከዚያ አምጥቶ ለህዝቡ ይናገራል። ከዚያ ህዝቡን ይባርካል። ሁልጊዜ ይህንን አገልግሎቱን ይፈጽማል። በተለይ ደግሞ በስርየት ቀን በቃ በተሻለ መንገድ ይፈጸማል። ይህ እስከሚሆን ድረስ ህዝቡ ቁመው ይጠብቁት ነበር፣ ቁመው ይጠብቁት ነበር። ምክንያቱም እነሱን እያገለገለ ስለሆነ የእነሱ ወኪል ስለሆነ ይህንን ነገር ሲሆን እነሱ ቁመው ነበር የሚጠብቁት። ስለዚህ ኢየሱስ ክርስቶስ ስለኛ ወደዚያ ገባ፣ ወደ ሰማያዊት ቤተ መቅደስ ገባ። ስለዚህ በሰማያዊት ቤተ መቅደስ ምን ያደርጋል ማለት ነው? ያገለግላል ማለት ነው። አገልግሎቱ ልክ ፍጹም በሆነ በዘላለማዊ መንገድ ቢሆንም ከአሮን ጋራ የሚያመሳስለው ነገር አለ። የሚያመሳስለው ነገር አለ። ምዕራፍ 9 ዕብራውያን ምዕራፍ 9 ቁጥር 11 እናንብ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱ ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ የዕብራውያን ጸሐፊ አሁንም ደጋግሞ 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 የሚነግረን ምንድን ነው ከተባለ የሊቀ ካህናቱን አገልግሎት እንድንረዳ ነው። የሊቀ ካህናቱ አገልግሎት እንዲገባን በንጽጽር የተቀመጠው። ይህንን ወደኋላ ብታነቡት አሁንም የብሉይ ኪዳኑን አገልግሎት ያነሳል። የብሉይ ኪዳኑን የሊቀ ካህናቱን አገልግሎት ያነሳል እና እሱን እያነሳ መጥቶ ነገር ግን ይለዋል፣ አፈረሰው ማለት ነው። ያኛው የብሉይ ኪዳኑ አገልግሎት እዚህ ምድር ላይ ነበር የነበረው፣ እዚህ ምድር ላይ ነው የተሰራው፣ በዚህ ምድር ሕግ ነው፣ በዚህ ምድር ቤተ መቅደስ ነው የተከናወነው። ስለዚህ በዚህ አገልግሎት ራሱ በዚህኛው አገልግሎት ፍጽምና አልተገኘም። ፍጽምና አልተገኘም። ፍጽምና ስላልተገኘ ነው፣ ወይም ደግሞ ፍጽምና ማግኘት ስላልተቻለ ነው። የተሻለ ኪዳን በተሻለ ተስፋ ላይ የተመሰረተ የተሻለ ኪዳንና የተሻለ አገልግሎት እንዲያገለግል እግዚአብሔር ኢየሱስ ክርስቶስን በመላክ ሊቀ ካህናት አድርጎ ምሎ ይሾሙ። ይህንን ነው የሚለን። ነገር ግን ክርስቶስ ይላል ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ። አያችሁ፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች በዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ ገባ ይላል። አያችሁ፣ ክርስቶስ ሊቀ ካህናት ሆኖ የገባው፣ ተሹሞ ነው የገባው፣ ተሹሞ ነው የገባው፣ ሊቀ ካህናት ሆኖ ነው የገባው። የገባው በምንድን ነው ከተባለ በምትበልጠውና በምትሻለው የዘላለምን ቤዛነትን ብሎ ነው የሚለው አግኝቶ ይላል። የዘላለም ቤዛነትን አግኝቶ ለዚህ ፍጥረት ባልሆነችው ወደ እሷ ገባ ይላል። ደግሞ ሲገባ በገንዛ ደሙ ነው፣ በገንዛ ደሙ ገባ። ይኸውላችሁ የብሉይ ኪዳን ሊቃነ ካህናቶች ሁልጊዜ የሚያቀርቡት የእንስሳትን ደም ነበር። የእንስሳትን ደም ያቀርባሉ። ሲገቡ ወደ ቅድስተ ቅዱሳን ዘውት የሚገቡት የእንስሳትን ደም ነው። ኢየሱስ ግን እንደዚህ አላደረገም፣ እንደዚህ አላደረገም። መጽሐፍ ቅዱስ የእግዚአብሔር በግ ነው የሚለው፣ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ስታነቡ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መሰከረለት እና የእግዚአብሔር በግ ኢየሱስ ራሱ ነው የታረደው፣ ራሱ ነው ደሙን ያፈሰሰው እና በራሱ ደም ነው በገንዛ ደሙ ሊቀ ካህናት ሆኖ ወደ የት ገባ ነው የሚለው፣ ወደምትበልጠውና ወደምትሻለው ወደዚያ ገባ ነው የሚለው። የኮርማዎችና የፍየሎች ደም ይላል። የኮርማዎችና የፍየሎች ደም በረከቱ ላይ የተረጨ ጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ እነዚህ የኮርማዎች የፍየሎች ደም በረከሱት ላይ የሚረጭ የጊደር አመድ ይላል። ምን መሰላችሁ? እነዚህ አገልግሎት ኮርማዎችና ፍየሎች መስዋዕት የሚቀርቡ ናቸው። የጊደር አመድ ደግሞ ጊደሪቱ ታርዳ፣ ቀይ ጊደር ታርዳ ስጋዋ ይቃጠልና አመድ ይሆናል። ከዚያ በኋላ ያ የእሷ ስጋ ተቃጥሎ አመድ የሆነው ያ ንጹህ ቦታ ላይ ይቀመጥና ሰው ሲረክስ በንጹህ ምንጭ ይበጠበጣል። ከዚያ በሰው ላይ ይረጭ ነበር እና ይሄ ስጋን ይቀድስ ነበር። ስጋን በመቀደስ ያው ሰዎች በጭንቅ ነው ኪዳኑ። አሁን እኛ ብሉይ ኪዳን ስናስብ በእኛ ዘመን እንዲያው እንደምናየው ቀላል ሊመስለን ይችላል። ሕግ ስንል ቀላል ሊመስለን ይችላል። እንደዚህ አይደለም ወገኖች። ሕግ ማለት በጣም ከባድ ነው። ሕግን የሚተላለፉትን ይላል መጽሐፍ ቅዱስ የሚቤዠው ሞት ነው። ሕግን የሚተላለፉትን የሚቤዠው ሞት ነው። ከሕግ መተላለፍ ቀጥሎ የሚመጣው ምንድን ነው ካላችሁ ሞት ነው። ይህንን ከራሴ አይደለም የምናገረው፣ ከራሴ እንዳልሆነ ላሳያችሁ፣ ከራሴ እንዳልሆነ ላሳያችሁ። ሐዋርያው ጳውሎስ እና አንድ ሰው ሕግን ተላልፎ ዝም ብሎ ወደ እግዚአብሔር የሚቀርብበት ምንም አይነት መንገድ የለም። ለምሳሌ የሀገራችን ሰዎች ሕግን ጠብቀን ነው የምንድነው ይላሉ እና እንደፈለጉ ነው ሕግን ሲጥሱ የሚውሉት። ሕግን ጥሶ ዝም ብሎ መኖር አይቻልም። ሕግን ጥሶ ዝም ብሎ መኖር አይቻልም። ሕግን ከተላለፍ ወይም በሕጉ መሰረት ምን ማቅረብ አለብህ? መስዋዕት ማቅረብ አለብህ። ያ ለዚያ ትሞታታል። ስለዚህ ምንድን ነው ሰዎች ሕግን ከተላለፉ ከሕግ ቀጥሎ ሞት ስለሚመጣ፣ ከሕግ ቀጥሎ ሞት ስለሚመጣ ከዚህ የተነሳ የግድ መስዋዕት መኖር ነበር፣ መስዋዕት መሰዋት አለበት። መስዋዕት ከሌለ ሰዎች የሉም። የመንጻት ስርዓት ካልተፈጸመ ሰዎች የሉም። ስለዚህ ምን ይደረጋል? ኮርማዎች ይሰዋሉ፣ ፍየሎች ይሰዋሉ። እንደገና ደግሞ በጣም ከበድ ያላለ ከሆነ ቅድም እንደነገርኳችሁ በጊደር አመድ ስርየት ይፈጸምለታል። በዚህ መንገድ ነው ሰዎች የቀጠሉት። በዚህ መንገድ ነው ሰዎች እንዲቀጥሉ የተደረገው። ስለዚህ እነዚህ ስጋን የሚቀድሱ ከሆነ ይላል፣ እነዚህ ስጋን የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ያቀረበ የኢየሱስ ክርስቶስ ደም እናንተ ሕያውን እግዚአብሔርን ልታመልኩ እንዴት ሕሊናችሁን ከሞተ ስራ ያነጻ ይሆን ይላል። አያችሁ፣ ሕያውን እግዚአብሔርን እንኳ ለማምለክ ሕሊናችንን ያነጻው የክርስቶስ ደም ነው። ለዚህ ነው ያለ ክርስቶስ ደም ስርየት የለም፣ ያለ ክርስቶስ ደም መንጻት የለም። እዚህ ዕብራውያን ላይ በጣም የሚገርማችሁ ነገር ደም ሳይፈስ ራሱ ስርየት የለም ይላል። ደም ሳይፈስ ስርየት የለም። ስለዚህ ስርየት የሚገኘው ይቅርታ የሚገኘው በደም ነው። ዝም ብሎ ኃጢአት አይሰረይም። አሁን አንድ ህዝባችን መረዳት ያቃተው እኛም ደጋግመን ደጋግመን ብንናገር ሰው ሊረዳን ያልቻለው ነገር ምንድን ነው? ኃጢአት ዝም ብሎ አይነጻም። ኃጢአት ዝም ብሎ አይነጻም። በብሉይ ኪዳን ቅድም በነገርኳችሁ በኮርማዎች ደም፣ በፍየሎች ደም፣ በጊደር አመድ በረከሱት ላይ በተረጨ በጊደር አመድ በዚህ መንገድ ስጋቸው እየተቀደሰ ቢያንስ በደህንነት ተጠብቀው እንዲኖሩ ያደርጋል። እዚሁ ክፍል ላይ ነው ቅድም ያልኳችሁ ሐሳብ ገላትያ ላይ ሄጄ ስፈልግ ያላገኘሁትኝ እዚህ ላይ ነው ያለው። ስለዚህ የፊተኛው ኪዳን ሲጸና ሕግ የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። አያችሁ። ስለዚህ የፊተኛው ኪዳን ሲጸና ይላል። የፊተኛው ኪዳን የሚለው ብሉይ ኪዳን ነው። የብሉይ ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ፣ አያችሁ፣ ሕግን ሲተላለፉ ሰዎች ቅድም እንደነገርኳችሁ የሚቤዠው ማን ነው? ሞት ነው። መቤዠት ማለት ምን ማለት መሰላችሁ? መሞት አለባቸው ማለት ነው። ሕግ ስለተላለፉ በሞት ይቀጣሉ፣ በሞት ይቀጣሉ። ቅጣቱ ይሄ ነው። የስጋ ቅጣት ስለሆነ፣ የስጋ ሕግ ስለሆነ አብዛኛው በብሉይ ኪዳን ቅጣቱ የሚፈጸመው በስጋ ነው። እንደ አዲስ ኪዳን አይደለም። የአዲስ ኪዳን ቅጣት በነፍስ ላይ ነው የሚፈጸመው፣ በመንፈስ ላይ ነው የሚፈጸመው። ነፍስ ላይ ነው እንትን የሚለው፣ ምክንያቱም አገልግሎቱ መንፈሳዊ ስለሆነ በቃ ከነፍስ መቤዠት ጋር የተያያዘ ስለሆነ ቅጣቱ ከነፍስ ጋር ነው የሚያያዘው። እዚህኛው ላይ ግን ቅጣቱ ከስጋ ጋር ነበር የሚያያዘው። ሕጉ የተሰጠው ስጋን ለማስተዳደር ነው፣ ስጋን ለመግዛት ነው። እና በስጋ ይቀጣሉ፣ በስጋ ይሞታሉ። በስጋ እንዳይሞቱ፣ በስጋ እንዳይቀጡ ምን ይሆናሉ? ስለነሱ ሌላ አካል ይሞታል። እንስሳት ይሞታሉ፣ በጎች ይሞታሉ፣ ኮርማዎች ይሞታሉ። እነሱ ይታረዱና በእነሱ ደም እነሱን ተቤዥተው በሕይወት ይኖራሉ። በነገራችን ላይ ይህንን ኮርጀው ሰይጣን ይህንን ኮርጆ አሁንም ያደርገዋል። ሰዎች አንዳንድ ጊዜ የሆነ ችግር ሲያጋጥማቸው ይህንን ያደርጉታል፣ ይህንን ያደርጉታል። ለምሳሌ አንድ ሰው ሲበድል ብዙ ሰዎች ሲመሰክሩ እንደሰማ ነው ማለት ነው። እኔ በእርግጥ ብዙ እውቀት የለኝም በዚህ ላይ፣ ግን ብዙዎቹ ሲመሰክሩ እንደሰማሁትኝ ሲያጠፉ በግ አምጡ ይባላል ወይ የሆነ ነገር አምጡ ይባላሉ። ያለዚያ ይገድላቸዋል። እና እንዳይገድላቸው ወይ በግ ወይ ዶሮ ወይ የሆነ ነገር ይወስዱና ያ ደም ፈሶ ወይም ደግሞ እነሱ በእነሱ ላይ ዶሮ ዙሮ ራሳቸውን አዙሮ እነሱን አዙረው ዶሮውን ያርዳሉ። ዶሮው ሲሞት ያው መንፈሱ በዚያ ራሱን ያረካና ወይም ራሱን እንትን ይልና ሰዎች ከዚያ ነገር ነፃ ይሆናል። ከብሉይ ኪዳን ነው ከዚያ ነው የኮረጀው ሰይጣን። ምንጊዜም ሰይጣን የእግዚአብሔር ነገር መኮረጅ እንጂ በራሱ የሆነ ነገር የለውም። እና አንዳንድ እንትኖች ከዚህ ጋር ይመሳሰላሉ። ስለዚህ ምን ልላችሁ ፈልጌ ነው፣ ሰዎች ሕግን ሲተላለፉ ምን ነበረ የሚበጃቸው ከተባለ ሞት ነው። ስለዚህ እንዳይሞቱ ምን መደረግ ነበረበት? በኪዳኑ የታዘዘው ነገር መፈጸም ነበረበት። ስለዚህ ምን ይላል? የተጠሩት የዘላለም ርስት ተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ ይላል። የአዲስ ኪዳን መካከለኛ ሆነ። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚበጅ ሞት ስለሆነ ይላል። የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ ምን ሆነ ነው የሚለው? የአዲስ ኪዳን መካከለኛ ሆነ። እንግዲህ በፊተኛው ኪዳን ቅድም ንጽጽር ነው ባይዘው እዚህ ጋር እየተሰራ ያለው ንጽጽር ነው። የጊደሮች እና የኮርማዎች የበጎች ደም ስጋን የሚቀድሱ ከሆነ ብሏል አይደለ? በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እናንተን ከሞተ ስራ ያነጻችኋል። በዚያኛው ሕግ የሚደረጉ ነገሮች ስጋን መቀደስ ይችላሉ። ስለዚህ ስጋን መቀደስ ከቻሉ፣ ነገር ግን በዘላለም መንፈስ ሕያው ሆኖ ራሱን ያቀረበ የክርስቶስ ደም እናንተ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ምን ያደርጋችኋል ነው የሚለው፣ ሕሊናችሁን ያነጻል ይላል። ይቀጥልና ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉት የሚቤዥ ሞት ስለሆነ ይላል። አያችሁ፣ የፊተኛው ኪዳን ሲጸና ሕግ የተላለፉትን የሚበጀው ምንድን ነበረ? ሞት ነው። ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ። አያችሁ፣ እነዚያን የሚቤዣቸው ሞት ነው አይደለ? ስለዚህ ሞት ስለሚቤዣቸው ያንን ሞት ለመከላከል ምን ያደርጉ ነበረ? ከላይ ያየናቸውን መስዋዕቶችን በማቅረብ ተጠብቀው ይኖሩ ነበር። እና ክርስቶስ ደግሞ ራሱን ስላቀረበ እሱ ምን ሆነ ነው የሚለው? የአዲስ ኪዳን መካከለኛ ሆነ። ምክንያቱም በዘላለም መንፈስ ራሱን ያቀረበ የክርስቶስ ደም ምን ያደርጋል እያለ ነው ያለ፣ እኛን ከሞተ ስራ ሕሊናን ሁሉ ያነጻል ይላል። ኑዛዜ ያለ እንደሆነ የተናዛዥን ሞት ማርዳት የግድ ነው። ሰው ሲሞት ኑዛዜው ይጸናል፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴ ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉ በሕዝቡ ሁሉ ላይ ረጨው። እንዲሁ በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም ይላል። አያችሁ፣ የፊተኛው ኪዳን በምንድን ነው የተመረቀው ነው የሚለው? በደም ነው የተመረቀው። ሙሴ ምንድን ነው ያደረገው? ሕጉን አነበበ እና ሕጉን ካነበበ በኋላ ሰው ሕዝቡ ሕጉን እንቀበላለን፣ ሕጉን እንታዘዛለን፣ በሕጉ እንኖራለን ሲሉ ምንድን ነው ያደረገው? በኩሬ ያለውን ደም ወሰደና በሕዝቡና በመጽሐፉ ላይ ረጨው። ስለዚህ ኪዳኑ ምን ሆነ ማለት ነው? በደም ጸና ማለት ነው። ይህንን ዘጸአት 24 ላይ ደም ብናነበው እንዳለ እናገኘዋለን። እንዳለ ተቀምጧል። እግዚአብሔር ይኸውላችሁ ኪዳንን ሲያጸና፣ ኪዳን የሚገባው የገባውን ኪዳን ሲያጸናው በደም ነው ያጸናው። በደም ስለጸና አዲሱ ኪዳንም ተመሳሳይ ነገር ነው እንትን የሚለው። ዘጸአት 24 ቁጥር 6 ላይ ሙሴ የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙን እኩሌታ በመሰዊያው ረጨው። የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለን አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። አያችሁ ምንድን ነው ያደረገው ሙሴ? የደሙን እኩሌታ ያው መስዋዕቶች ተዘጋጅተዋል። መስዋዕቶችን ካረደ በኋላ ግማሹን ወስዶ በመሰዊያው ላይ ረጨው፣ ግማሹን በኩሬ በዕቃ ተቀብሎ አስቀምጠው ማለት ነው። ከዚያ ምንድን ነው ያደረገው ስንል የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እግዚአብሔር ከሕዝቡ ጋር የገባውን ኪዳን የተነጋገረውን ንግግር እስራኤል የሚያደርገውን ማለት ነው። እስራኤል የሚያደርገውን እሱን ለሕዝቡ አነበበ፣ ሕዝቡ እንዲሰማ ማለት ነው። ከዚያ ሕዝቡ ሰምቶ ምን አለ? እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለን አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ሁሉ ቃል እግዚአብሔር ከእናንተ ጋር ያደረገው ቃል ኪዳን ይህ ነው ይላል። አያችሁ፣ በዚህ ኪዳን መሰረት ነው እግዚአብሔር ከሕዝቡ ጋር፣ በዚህ ደም መሰረት ነው እግዚአብሔር ከሕዝቡ ጋር ኪዳን የገባው። ስለዚህ ሕጉ ምንድን ነው? ከጥቂቶች በቀር ነገር ሁሉ በደም ይነጻል ነው የሚለው እና ደም ሳይፈስ ግን ምን የለም ነው የሚለው፣ ስርየት የለም ነው የሚለው። እና ደም በጣም ዋና ነገር ነው። በጣም ዋና ነገር ነው። ለዚህ ነው ኢየሱስ በምንድን ነው የገባው ነው የሚለው፣ በደሙ ነው የገባው ይላል። ከዛ ቁጥር 23 ላይ ሄዳችሁ ስታነቡ እንግዲህ በሰማያት ያሉ የሚመስሉት ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራይቱ የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ክብር ለእግዚአብሔር። ንጽጽር ነው። ንጽጽሩ ልክ ያንን ካመጣ በኋላ ክርስቶስ ደግሞ ወደ ሰማያዊቱ ቤተ መቅደስ ምን አለ ነው የሚለው፣ ገባ። ወደ ምድራዊቱ ቤተ መቅደስ አልገባም። ነገር ግን ስለኛ አሁን ይታይ ዘንድ ወደ ሰማያዊት ቤተ መቅደስ ገባ ነው የሚለው። ስለዚህ የሊቀ ካህናቱ አገልግሎት በየት ነው ከተባለ በሰማያዊቱ ቤተ መቅደስ ነው። በሰማያዊቱ ቤተ መቅደስ ምንድን ነው የሚያደርገው ከተባለ ስለኛ መታየት ነው። ስለ አማኞች መታየት ነው። አማኞችን ወክሎ ነው እዚያ ያለው። አማኞችን ወክሎ ነው እዚያ ያለው። ለዚህ ነው መጽሐፍ ቅዱስ አጉልቶ እንዲህ አይለ ሊቀ ካህናት ይገባናል፣ እንዲህ ያለ ሊቀ ካህናት አለን እያለ የሚነግረን ከዚህ የተነሳ ነው። ከዚህ የተነሳ እንደ አሮን ድካም የሌለበት፣ ብዙ ጊዜ ራሱን መሰዋት የማያስፈልገው፣ ለራሱ መስዋዕት ማቅረብ የማያስፈልገው፣ ንጹሕ የሆነ ነገር ግን ስለ ሰው ልጆች የተሰዋ፣ በኮርማዎችና በፍየሎች ደም ሳይሆን በራሱ ደም የገባ፣ በራሱ ደም የገባ እሱ አለን ነው የሚለው። እሱ ደግሞ በዚያ ሆኖ ምን ያደርጋል? ስለኛ ይታያል ነው የሚለው። እንደ ሌሎች በየጊዜው ማቅረብ አያስፈልገውም። እንደዚያ ቢሆን ኑሮ አለ ዓለም ከተፈጠረ እስካሁን ድረስ ብዙ ጊዜ መሞት ባስፈለገው ነበር። ነገር ግን እንደዚህ አይደለም። አንድ ጊዜ ባቀረበው መስዋዕት ምን አምጥቷል? ቅድስና አምጥቷል፣ ፍጽምና አምጥቷል። ዕብራውያን ምዕራፍ 10 ላይ ሄደን ስናነብ እንደዚህ የሚል ቃል እናገኛለን። ቁጥር 11፣ ዕብራውያን ምዕራፍ 10 ቁጥር 11፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአት ሊያስወግዱ ከቶ የማይችሉት እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ይሄ ስለ ብሉይ ኪዳኑ ሊቀ ካህናት ነው። ይሄ የብሉይ ኪዳኑ ሊቀ ካህናት ምን እያደረገ ነው? ዕለት ዕለት መስዋዕትን እያቀረበ ኃጢአት ሊያስወግዱ የማይችሉ መስዋዕቶችን እያቀረበ ምን ብሏል? ቆሟል። ቆሟል። ዕለት ዕለት ማለት ነው። የእሱ ስራ እንደዚያ። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ እርሱ ኢየሱስ ማለት ኢየሱስ ስለ ኃጢአት አንድን መስዋዕት አቅርቦ ለዘላለም አቅርቦ ነው የሚለው። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አያችሁ፣ እሱ አገልግሎቱን ጨርሶ ወይም ደግሞ እዚህ ምድር ላይ መፈጸም ያለበትን ነገር ፈጽሞ አንድን መስዋዕት ራሱን መስዋዕት አድርጎ በማቅረብ እሱ ሊቀ ካህን ነው። እሱ ራሱ መስዋዕት ነው። እሱ ራሱ ሊቀ ካህናት ነው። እሱ ራሱ መስዋዕት ሆኖ መስዋዕቱን ለእግዚአብሔር አቀረበ። እንግዲህ ብዙ ጊዜ የቤተ ክርስቲያን አባቶች የለም ኢየሱስ ሊቀ ካህናት ስለሆነ፣ ኢየሱስ አምላክ ስለሆነ ለማንም አያቀርብም ለራሱ ነው ይላሉ። ግን መጽሐፍ እንደዚህ አይደለም። እንዴ በቀላሉ እንኳን ሁልጊዜ የሚያነቡት ውዳሴ ማርያም፣ የእሑድ ውዳሴ ማርያም ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ስሙረ ነው የሚለው። ለአባቱ ራሱን የተወደደ የዕጣን መስዋዕት አድርጎ አቀረበ ነው የሚለው። የተወደደ የዕጣን መስዋዕት አድርጎ ለአባቱ ራሱን አቀረበ ብሎ ነው የሚነግረን። ስለዚህ ለአባቱ ነው ያቀረበው፣ ለአባቱ ነው ያቀረበው። ራሱን መስዋዕት አድርጎ በማቅረብ እሱ ሊቀ ካህናት ነው፣ እሱ መስዋዕት ነው። ነገር ግን መስዋዕቱ ለአባቱ ነው የቀረበው፣ ለአባቱ ነው የቀረበው እና በዚህ መንገድ አቅርቦ ቆሟል። ይህንን ሐሳብ በተለይ ለአባቱ ማቅረቡን በሃይማኖተ አበውም አባቶች ተናግረዋል። ለምሳሌ ዮሐንስ አፈወርቅ ምን ይላል? ምዕራፍ 62 ቁጥር 16 ላይ ምን ይላል? አላ አሐዱ ለሊሁ ወረደ ወተሠገወ እምህላዌነ ወኮነነ ሊቀ ካህናት ወአዕረገ በእንቲአነ ሥጋሁ መሥዋዕተ ለአቡሁ ወአብጽሐነ ሎቱ በዘቦቱ ሐመ ይላል። ምን ማለት ነው ሲተረጎም፣ እርሱ አንዱ ወደዚህ ዓለም ወርዶ ባህሪያችንን ባህሪ አድርጎ ሊቀ ካህናት ወይም አስታራቂ ሆነን እንጂ ስለኛም ስጋውን መስዋዕት አድርጎ ወደ አባቱ አቀረበ እንጂ ይላል። ወደ አባቱ አቀረበ እንጂ ለአቡሁ ነው የሚለው። ወአዕረገ በእንቲአነ ሥጋሁ መሥዋዕተ ለአቡሁ፣ ለአባቱ ስጋውን መስዋዕት አድርጎ ስለኛ ስጋውን መስዋዕት አድርጎ አቀረበ ነው የሚለው። እነሱ ግን ወደ አባቱ ብለውታል። ግን ወደ አባቱም ቢሆን ችግር የለውም፣ ችግር የለውም። ያው አንዳንድ ጊዜ ትርጉም ላይ እነሱ ይሰራሉ፣ ትምህርቶቹን ለማጠፋፋት ይሰራሉ እና ብዙ እንትን አይደለም። ግን ስጋውን ለአባቱ ማቅረቡን ወይም ወደ አባቱ ማቅረቡን የቤተክርስቲያን መጻሕፍት ይናገራሉ። እና እሱ መስዋዕት ነው፣ እሱ መስዋዕት አቅራቢ ነው። የሚቀርብለት ግን ማን ነው ከተባለ አባቱ ነው፣ አባቱ ነው የቀረበለት እና ይህንን የቤተክርስቲያን መጻሕፍት ይናገራሉ። ቄርሎስም ይህንን ሐሳብ ይደግፋል። ለምሳሌ ቅዱስ ቄርሎስ ስምዓት በሚባለው ክፍል ምዕራፍ 124 ቁጥር 19 ላይ እንደዚህ የሚል ቃል አለ። ቁጥር 19 ላይ ሰፊ ነው ግዕዙ፣ የምፈልገውን ሐሳብ ብቻ ላንበው። ምን ይላል? በከመ ንቤ ቅድመ አዕረገ ሥጋሁ ባሕቲቱ በፈቃዱ መሥዋዕተ ውኩፈ ወዕጣነ ምዑዘ ለእግዚአብሔር አቡሁ በእንቲአነ ይላል። ምንድነው? በከመ ንቤ ቅድመ፣ አስቀድመን እንዳልነው ማለት ነው። አዕረገ ሥጋሁ ባሕቲቱ፣ ብቻውን ስጋውን አሳረገ በፈቃዱ መሥዋዕተ ውኩፈ የተወደደ መስዋዕት አድርጎ ብቻውን ስጋውን አሳረገ። ወዕጣነ ምዑዝ የሚሸት ዕጣን አድርጎ አሳረገ። ለማን ነው የሚለው? ለእግዚአብሔር አቡሁ ነው የሚለው። እነሱ በአማርኛ አሁንም ይህንንም ወደ ብለው ተርጉመውታል። እንደዚህ ይላል። እሱ ብቻውን ስጋውን በፈቃዱ የተወደደ መስዋዕት የተወደደ ዕጣን አድርጎ ስለኛ ወደ አባቱ ወደ እግዚአብሔር አቀረበ ብለን አስቀድመን እንደተናገርን ብሎ ተቀምጧል። እንግዲህ ከዚህ በፊት ተናግሯል ማለት ነው። እሱን ለጊዜው ስላላገኘሁት እሱን አላቀረብኩኝም። እና ቤተክርስቲያን እንደዚህ ታምናለች። የጥንት አባቶች እንደዚህ ያምናሉ። ኢየሱስ ሊቀ ካህናት ነው፣ መስዋዕት አቅራቢ ማለት ነው። ኢየሱስ መስዋዕት ነው። መስዋዕቱ ደግሞ ወደ ማን ነው የቀረበው ሲባል ወደ አባቱ ነው። ወደ አባቱ ነው። የውዳሴ ማርያም ጸሐፊ ደግሞ በግልጽ እንደነገረን ዘአዕረገ ለአቡሁ ርእሶ ዕጣነ መሥዋዕተ ሥሙረ፣ የተወደደ የዕጣን መስዋዕት አድርጎ ለአባቱ ራሱን ያሳረገ ብሎ ይነግረናል። ስለ ኢየሱስ ሲያወራ ማለት ነው። ስለዚህ ኢየሱስ ክርስቶስ ስለኛ ራሱን መስዋዕት አድርጎ ለአባቱ ካቀረበ በኋላ ወደ ቅድስተ ቅዱሳን ገባ፣ ወደ ሰማያዊቱ ቤተ መቅደስ ገባ። በሰማያዊቱ ቤተ መቅደስ ገብቶ ምን አለ ይለናል የዕብራውያን ጸሐፊ፣ ተቀመጠ ይለናል። ተቀመጠ። ሊቀ ካህናቱ አገልግሎቱ ተቀባይነት ስላገኘ፣ አገልግሎቱ በእግዚአብሔር ዘንድ ተቀባይነት ስላገኘ፣ ስለሰመረ በእግዚአብሔር ዘንድ ተቀመጠ ይለናል። እና ወደፊት ጠላቶቹ እስከሚረገጡ ድረስ ይጠብቃል ይላል። የሚገርመው ነገር ቁጥር 14 ላይ አንድ ጊዜ በማቅረብ ይላል የሚቀደሱትን የዘላለም ፍጹማን አድርጓቸዋል ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። ስለዚህ ይህ መስዋዕት ለዘላለም የሚቀድስ መስዋዕት ነው። ለዘላለም የሚቀድስ መስዋዕት ነው። ለዚህ ነው መስዋዕቱ በአባቱ ዘንድ ተቀባይነት ስላገኘ፣ አባቱ ስለተቀበለው፣ በቃ ስለዚህ መስዋዕት ሲል፣ ስለዚህ በዚህ አማካኝነት ሰው ከእግዚአብሔር ዘንድ በክርስቶስ አማካኝነት ምሕረትን ያገኛል። ይሄ የሚገርም ነገር ነው። ዕብራውያን ምዕራፍ 12 ላይ አንድ ቃል ላንብና ከዚያ ይህንን ሐሳብ እደመድመዋለሁ። ምን ይላል? ዕብራውያን ምዕራፍ 12 ላይ እንደዚህ የሚል ቃል አለ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መረጨት ደም ደርሳችኋል ይላል። ዕብራውያን 12 ቁጥር 24 ላይ ማለት ነው። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። አያችሁ፣ መጽሐፍ ቅዱስ ኢየሱስ ክርስቶስን የአዲስ ኪዳን መካከለኛ ነው የሚያደርገው። ሊቀ ካህናት ስለሆነ ነው፣ ሌላ ነገር አይደለም። ሌላ ነገር አይደለም። ሊቀ ካህናት ስለሆነ ለተሻለ አገልግሎት እግዚአብሔር ስለሾመው የኪዳኑ ምንድን ነው ማለት ነው? መካከለኛ ነው። ያው ብዙ ጊዜ ብሉይ ኪዳንም ላይ ስላነሳን ብሉይ ኪዳንም ካህናቱ የኪዳኑ መካከለኛ ነው። በኪዳኑ አማካኝነት ነው፣ በካህናቱ አማካኝነት ነው እርቅ የሚፈጸመው ማለት ነው በብሉይ ኪዳን። በአዲስ ኪዳንም በካህኑ ነው አገልግሎቱ የሚከናወነው። ስለዚህ የኪዳኑ ምንድን ነው ይላል? መካከለኛ ነው ይልና ከአቤል ደም ይልቅ የተሻለውን ወደሚናገር ወደ መረጨት ደም ደርሳችኋል ይላል። አያችሁ፣ ይሄ የክርስቶስ ደም ከአቤል ደም ይልቅ የተሻለውን የሚናገር ነው። ምሕረትን ለሰው ልጆች፣ ይቅርታን ለሰው ልጆች፣ ከኃጢአት መንጻትን ለሰው ልጆች የሚያመጣ ደም ነው እና ወደዚህ ደም ደርሳችኋል ነው የሚለው። ስለዚህ በአዲስ ኪዳን የኢየሱስ ክርስቶስ አገልግሎት ቢያንስ ለማጠቃለል ያህል አንድ ሶስት ነጥቦችን ማንሳት እፈልጋለሁ። አንደኛ፣ መስዋዕቱ በእግዚአብሔር ዘንድ ሙሉ በሙሉ ተቀባይነት አግኝቷል። እግዚአብሔር አብ በዚህ መስዋዕት ረክቷል። ለዚህ ነው የዕብራውያን ጸሐፊ እንደዚህ አይነት ሊቀ ካህናት ያስፈልገናል ብሎ በደንብ አስረግጦ አጉልቶ ነው የተናገረ። አጉልቶ ነው የተናገረ። ይህ ሊቀ ካህናት አስፈላጊና ዋና ነው። ተንኮል የሌለበት፣ ነውር የሌለበት፣ ከኃጢአተኞች የተለየ፣ በግርማው ዙፋን ወደ ሰማያት ከፍ ከፍ ያለ እንደዚህ አይነት ሊቀ ካህናት ያስፈልገናል ነው ያለው። እና ኪዳኑ ደግሞ ፍጹም የሆነውን ሊቀ ካህን እንደሚሾም እና ኢየሱስ ክርስቶስ ፍጹሙ ሊቀ ካህን እንደሆነ ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የአዲስ ኪዳን ሊቀ ካህን የኢየሱስ ክርስቶስ ዋና ነገር ነው። ዋና ነገር ነው። በዚህ ኪዳን ውስጥ፣ በዚህ ሊቀ ካህናት ውስጥ ወይም በዚህ ክህነት ውስጥ ምን አለ ማለት ነው? የምልጃ አገልግሎት አለ። ያው ዕብራውያን ምዕራፍ 7 ቁጥር 23 ጀምረን እንዳነበብነው ሕያው ስለሆነ ክህነቱ አይለወጥም ብሎናል። ስለማይለወጥ ደግሞ ስለእነሱ ሊያማልድ ዘወትር በሕይወት ይኖራል ይለናል እና ስለዚህ የመጀመሪያው ነገር ፍጹም የሆነ ሊቀ ካህን ስላለን፣ ሊቀ ካህኑ በሕይወት ስላለ ኢየሱስ ክርስቶስ ምን ያደርጋል ማለት ነው? ይማልድልናል። ሕያው የሆነበት ትልቁ ዓላማ ለእኛ ለማማለድ ስለሆነ ይሄ አንዱ ነገር ነው። ሁለተኛው ነገር ደግሞ በዚህ ኪዳን ውስጥ የኃጢአት መንጻት አለ። አስተማማኝ የሆነ የኃጢአት መንጻት አለ። እግዚአብሔር የተቀበለው መስዋዕት ነው። የእግዚአብሔር ልብ የረካበት መስዋዕት ያቀረበው እሱ ብቻ ነው። ለዚህ ነው ኢየሱስ ደጋግሞ ማቅረብ አላስፈልገውም። አንድ ጊዜ ባቀረበው መስዋዕት ምን ሆኗል? የሚቀደሱትን የዘላለም ፍጹማን አድርጓቸዋል ይላል። ስለዚህ ሰዎች ወደ ክርስቶስ ሲመጡ በክርስቶስ ደም ታጥበው ተቀድሰው ልክ ጳውሎስ እንዳለው በጌታ በኢየሱስ ክርስቶስ ስም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል እንደሚለው አማኞች በክርስቶስ ኢየሱስ ደም ሊቀ ካህኑ ባቀረበው መስዋዕትና ተቀባይነት ባገኘው በዚህ የመስዋዕት ደም አማኞች ምን ይሆናሉ? ይታጠባሉ፣ ይነጻሉ፣ ይቀደሳሉ ማለት ነው። ሌላው ሶስተኛው ሐሳብ ሊቀ ካህኑ እንግዲህ ወደ ሰማይ ገብቷል ብሎ ዕብራውያን ምዕራፍ 9 ቁጥር 24 ላይ የሚነግረን ምንድን ነው? በእጅ ወደ ተሰራይቱ ወደ ምድራዊቱ አልገባም ይልና ነገር ግን አሁን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለው። ወደ ሰማይ ገብቷል። ዓላማው ግን ምንድን ነው ከተባለ መታየት ነው። መታየት የሚለው ቃል በቃ በእግዚአብሔር ዘንድ የኛ ወኪል ስለሆነ እግዚአብሔር ዓለምን የታረቀበት፣ ዓለምን ይቅር ያለበት፣ ለዓለም ሊቀ ካህናት አድርጎ የሾመው የአዲሱ ኪዳን መካከለኛ እርሱ ስለሆነ እሱን ሲያይ እግዚአብሔር ለኃጢአተኞች ሁሉ ምሕረት ያደርጋል። ለኃጢአተኞች ሁሉ ምሕረት ያደርጋል። ለዚህ ነው ባለፈው እንዳነሳ ነው እኛ ኃጢአት ስንሰራ ወይም ሲደክመን ምን ይለናል የዕብራውያን ጸሐፊ? ምሕረትን እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይላል። በድካማችን የሚራራልን እንጂ የማይራራልን ሊቀ ካህናት የለንም። በነገር ሁሉ የተፈተነ በድካማችን ሊራራልን የሚችል ሊቀ ካህናት አለን። ስለዚህ ሊቀ ካህናት ስላለን በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን እንቅረብ ይላል። ስለዚህ እኛ ወደ ጸጋው ዙፋን ስንቀርብ የሚራራ ሊቀ ካህናት አለ። ስለዚህ ከሱ የተነሳ ምን እናገኛለን ማለት ነው? ምሕረት እናገኛለን፣ ይቅርታ እናገኛለን። በእግዚአብሔር ቤት ተጠብቀን እንድንኖር ያደርገናል ማለት ነው። ስለዚህ ይህንን ትምህርት ስናጠቃልለው የምናጠቃልለው በዚህ መንገድ ነው። ሌላ በእኛና በእግዚአብሔር መካከል መካከለኛ የሚሆን ሌላ ነገር አያስፈልገንም። ሌላ በእኛና በእግዚአብሔር መካከል የሚቆም ሌላ አካል አያስፈልገንም። እያንዳንዳችን ወደ እርሱ የምንቀርብበት ድፍረት ተሰጥቶናል። ምን ይላል መሰላችሁ? እዚህ ዕብራውያን ምዕራፍ 10 ቁጥር 20፣ 19 እና 20 ላይ ይቅርታ፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ክብር ለእግዚአብሔር። አያችሁ፣ ይሄ ነው የዚህ ትምህርት ማጠቃለያ የማደርገው ይሄ ነው። እንግዲህ ወንድሞች ሆይ በመረቀልን ይላል በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው በኩል፣ በመጋረጃው ማለት በስጋው በኩል፣ መጋረጃ ያለው ስጋውን፣ ስጋው እኛን የሚሸፍን እኛን የሚጋርድ የእግዚአብሔር ቁጣ፣ የእግዚአብሔር መቅሰፍት፣ የእግዚአብሔር ነገር በእኛ ላይ እንዳይወርድ የሚያደርግ በዚህ በኩል እንድንገባ ድፍረት ስላለ ድፍረት ተሰጥቶናል ማለት ድፍረት ተሰጥቶናል። በእግዚአብሔር ቤት ላይ ሊቀ ካህናት ስላለን። ማነው ሊቀ ካህኑ? ኢየሱስ ክርስቶስ ነው። በመረቀልን በአዲስና በሕያው መንገድ ወደ ቅድስት እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የተሾመ ሊቀ ካህን ስላለን ከክፉ ሕሊና በመንጻት ልባችን ተረጭተን በንጹሕ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የሚያስፈልገው ይሄ ነው። የሚያስፈልገው ይሄ ነው። ሰዎች በክርስቶስ በኩል ነው ወደ እግዚአብሔር መምጣት ያለባቸው። በክርስቶስ በኩል ወደ እግዚአብሔር መምጣት አለባቸው። ከክፉ ሕሊና በመንጻት ይሄ ክፉ ሕሊና የሚባለው በጎ ሕሊና የሚል አስቀምጧል ጳውሎስ። በጎ ሕሊና ማለት የእግዚአብሔርን ነገር በመልካምነት የሚረዳ፣ ኢየሱስ ክርስቶስ ያደረገውን እግዚአብሔር የሰራውን ነገር በመልካምነት የሚረዳ ይሄ ማለት ነው። በጎ ሕሊና ሰዎች የሚያደርጉትን ነገር በበጎ መረዳት። አንዳንድ ጊዜ በጎ ሕሊና ከሌለው ሰው፣ በጎ ሕሊና ካጣ ሰው ነገርን ሁሉ የሚተረጉምበት መንገድ የተበላሸ ነው። ከዚህ የተነሳ ከሰው ጋር አብሮ መኖር አይችልም። ከሰው ጋር ህብረት መፍጠር አይችልም። ሰው የሚያደርገውን ነገር ሁሉ በቅንነት መቀበል አይችልም። በጣም የተበላሸ ነገር ነው የሚኖረው።
በጣም የተበላሸ ነገር ነው የሚኖረው። ሰው የሆነ ነገር ሲያደርግለት ምን ይላል መሰላችሁ? አይ ይህንን እኮ ያደረገልኝ ከኔ ይህንን ነገር ፈልጎ ነው ይላል፣ ወይ የሆነ ነገር በእኔ ላይ ሊያደርግ ፈልጎ ነው ይላል። እንደዚህ ማለት እንደዚያ በአይነት ነገር ውስጥ አንግባ። ለዚህ ነው በበጎ ሕሊና ከክፉ ሕሊና በእግዚአብሔር ያደረገውን መልካም ነገር በቅንነት ተረድቶ እግዚአብሔር ያደረገውን ነገር አክብሮ መቅረብ ሲገባ ይህንን እንዳናደርግ ከሚከለክለን ከዚህ ነገር ራሳችንን አንጽተን በተረዳንበት እምነት በቅን ልብ እንቅረብ ነው። ስለዚህ ይህንን ትምህርት የምታዳምጡ ወንድሞች፣ እህቶች፣ አባቶች፣ እናቶች ያለኝ ምክር ይሄ ነው። እግዚአብሔር ለእኛ ለሰው ልጆች የተሻለው ሊቀ ካህናት ሾሞልናል። የተሻለ ሊቀ ካህናት ሰጥቶናል። ያ ሊቀ ካህናት ደግሞ ቅድም እንዳየነው ራሱን መስዋዕት በማድረግ ደሙን በማፍሰስ ከእግዚአብሔር ጋር አስታርቆናል። ተቀባይነት ስላገኘ ወደ ቅድስተ ቅዱሳን ገብቷል። በእግዚአብሔር ዘንድ በቃ አለ፣ ተቀባይነት አግኝቷል። ስለዚህ ኢየሱስ ነው ወደ እግዚአብሔር የምንቀርብበት፣ ኢየሱስ ነው ከእግዚአብሔር ጋር የምንገናኝበት፣ መካከለኛው ኢየሱስ ነው። ሌላ መካከለኛ የለም። ይህንን ተገንዝበን ይህንን አውቀን ይሄ ገብቶን ይህን ተረድተን ወደ እግዚአብሔር እንቅረብ። የተመረቀ ሕያው መንገድ አለ። ጥሩ መጋረጃ አለ። የእግዚአብሔር ቁጣ በእኛ ላይ እንዳይፈስ የሚያደርግ የጥሩ መጋረጃ አለ። ያ የክርስቶስ ስጋ ነው፣ ሰውነቱ ነው። ያ ሰውነቱ እኛን ወክሎ ነው። እኛን ከእግዚአብሔር ቁጣ ለማዳን ነው መስዋዕት የሆነው። እዚያም ያለው እኛን ወክሎ ነው። ስለዚህ በዚህ መንገድ ወደ እግዚአብሔር እንቅረብ ለማለት እፈልጋለሁኝ። አመሰግናለሁ። የምልጃን ትምህርት በዚህ አጠናቅቄያለሁ። በሌላ ትምህርት እስከምንገናኝ ድረስ ሰላም ያቆየን። እንግዲህ ማኅደረ ክርስቶስ መንፈሳዊ አገልግሎትን ደግፉ፣ አውደ ወንጌል ሚዲያንም subscribe አድርጉ። እግዚአብሔር ጸጋ ያበዛላችሁ የምትችሉ በማናቸውም አቅማችሁ በሚፈቅድ መንገድ ከአገልግሎቱ ጋር ቁሙ። የተሻለ አገልግሎት አብረን እናገልግል ለማለት እፈልጋለሁኝ። ተባረኩ። በቀጣይ ስለ ክርስቶስ ምልጃ ስለሆነ አሁን ያየነው የሰዎችን ምልጃ ብናይ ጥሩ ነው። ታዲያ የሰዎች ምልጃ የመላእክት የጻድቃን ምልጃ ያስፈልጋሉ የሚለውን ትምህርት ደግሞ በቀጣይ ይዘን እንቀርባለን። እስከዚያ ቸር እንሰንብት። ተባረኩ። Bye bye።